አርእስተ ዜና። አቶ አህመድ አሊ በታጣቂዎች ተገደሉ። የኦንላይን ፈተናው አልቀረም ሲል ትምህርት ሚኒስቴር ገለጸ። የዩኒቨርሲቲው መምህር በ9 ዓመት ጽኑ እስራት ተቀጣ። የኬንያው ፕሬዝደንት ከወጣቶች ጋር ተወያዩ። የልብ ቀዶ ጥገና ሐኪሙ የኢራን ፕሬዝደንት ሆኑ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። አቶ አህመድ አሊ ዛሬ በታጣቂዎች በተተኮሰባቸው ጥይት መገደላቸው ተሰምቷል። በአማራ ክልላዊ መንግስት የኦሮሞ ብሔረሰብ ዋና ዞን አስተዳዳሪ አቶ አህመድ አሊ ዛሬ በከሚሴ ከተማ ከሚገኝ መስጂድ ሰግደው ወደ ቤታቸው ሲመለሱ በታጣቂዎች በተተኮሰባቸው ጥይት መገደላቸው ተነግሯል። የኦሮሞ ብሔረሰብ አስተዳደር ዞን ባወጣው የሐዘን መግለጫ ግድያው የተፈጸመው በጽንፈኛው የሸኔ ታጣቂ ቡድን ነው ብሏል። አቶ አህመድ ከዋና አስተዳዳሪነታቸው በተጨማሪ የአማራ ክልል የብልጽግና ፓርቲ የማዕከላዊ ኮሚቴ አባል በመሆን ማገልገላቸው ተገልጿል። የኦንላይን ፈተናው አልቀረም፣ የሚሰራጨው ሐሰተኛ መረጃ ነው ሲል ትምህርት ሚኒስቴር ገልጿል። ትምህርት ሚኒስቴር የ2016 የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተና በበይነ መረብ እና በወረቀት እንደሚሰጥ መግለጹ ይታወቃል። ሆኖም በተለያዩ ማህበራዊ የሚዲያ ገጾች የበይነ መረብ ፈተናው እንደቀረ ተደርጎ መረጃ እየተሰራጨ መሆኑን ገልጿል። ሚኒስቴሩ ይህ በፍጹም ከእውነት የራቀ ሐሰተኛ መሆኑን አሳውቋል። ፈተናው በሁለቱም ቀን በወረቀት እንዲሁም በኦንላይን እንደሚሰጥ አረጋግጧል። ተማሪዎች ይህን ተገንዝበው ዝግጅታቸውን እንዲቀጥሉ አሳስቧል። ፈተናውን የተሳካ ለማድረግ ግን ከሚመለከታቸው ባለድርሻ አካላት ጋር በጥምረት እየሰራን ነው፣ ለዚህም ከፍተኛ ዝግጅት ተደርጓል ብሏል ትምህርት ሚኒስቴር። ተማሪውን በመድፈር የተከሰሰው የዩኒቨርሲቲ መምህር በ9 ዓመት ጽኑ እስራት ተቀጥቷል። የካቲት 16 2016 በግምት ከረፋዱ 9 ሰዓት ላይ የሚያስተምራትን የወልቂጤ ዩኒቨርሲቲ ተማሪ የተበላሸ ውጤት አስተካክላለሁ፣ assignment ይዘሽ እስጢፋኖስ ቤተክርስቲያን አካባቢ ነይ ብሎ ይቀጥራል። የግል ተበዳይ ተማሪ ነይ ወደ ተባለችበት ስፍራ ለመሄድ በጉዞ ላይ ሳለች ተከሳሽ በወልቂጤ ከተማ ጉብሬ ክፍለ ከተማ ከሚገኘው የመምህራን መኖሪያ አፓርታማ ላይ ሆኖ የግል ተበዳይን ጠርቶ ወደ መኖሪያ ክፍሉ እንድትገባ አድርጓል። ተከሳሽ የግል ተበዳይን ውጤት ለማስተካከል ሴትነቷን ለመጠቀም ያቀረበላትን ጥያቄ አልቀበልም ስትል በእንቢታ ጸንታለች። ተከሳሽ ከአንተ ጋር አልተኛም ስትል አሻፈረኝ ያለችው የግል ተበዳይ በጥፊ እየመታ ካለ ፈቃዷ በኃይል አስገድዶ እንደደፈራት የተከሳሽ የክስ መዝገብ አስረድቷል። ተከሳሽ የተከሰሰበት ክስ የወልቂጤ የመጀመሪያ ደረጃ ፍርድ ቤት በችሎት ቀርቦ የተነበበለትን ክስ የወንጀል ድርጊት አልፈጸምኩም ሲል ክዶ ተከራክሯል። አቃቤ ሕግም የሰውና የሰነድ ማስረጃ አስቀርቦ አሰምቷል። ለዚህም ግለሰቡ የወንጀል ተግባሩን መፈጸሙ አረጋግጧል። ተከሳሽ የመከላከያ ምስክር አስቀርቦ ቢያሰማም ክሱን ማስተባበል ባለመቻሉ ፍርድ ቤቱ ተከሳሹን ጥፋተኛ ሲል ብይን ሰጥቷል። ፍርድ ቤቱ መምህሩን በ9 ዓመት ጽኑ እስራት እንዲቀጣ ወስኗል። የማዕከላዊ ኢትዮጵያ ክልል ፖሊስ የዚህ መምህር የቅጣት ውሳኔ በመሰል ችግር ውስጥ ለተዘፈቁ መምህራን የማስጠንቀቂያ ደውል ይሁን ሲል አስጠንቅቋል። የኬንያው ፕሬዝደንት ተቃውሞ በተደራጀባቸው ማህበራዊ ሚዲያ ላይ ቀርበው ከወጣቶች ጋር ተወያዩ። ፕሬዝደንት ዊሊያም ሩቶ ያዘጋጁትን የፋይናንስ ሕግ ውድቅ እንዲያደርጉ ያስገደዳቸው የወጣቶች ተቃውሞ የተደራጀበት ማህበራዊ ሚዲያ መድረክ ላይ ለውይይት መቅረባቸው ታሪካዊ ነው ተብሏል። ሩቶ ትላንትና ከሰዓት በኤክስ ስፔስ ላይ ቀርበው ከህዝብ ለሚነሳው ጥያቄ ምላሽ ሰጥተዋል። ከተቃዋሚ ወጣቶች ጋር ለጥያቄና መልስ መቅረባቸው ፍጹም ያልተጠበቀ እንደነበር ተነግሯል። ፕሬዝደንቱ በውይይቱ ቀጥተኛና መሸፋፈን ያልታየባቸው ጠንካራ ጥያቄዎች ቀርበውላቸው ነበር። በቅድሚያ ውይይቱ በጽህፈት ቤታቸው ይፋዊ ገጽ አስተናጋጅነት ሊካሄድ ነበር። በኋላ ባጋጠመው እክል ከፕሬዝደንቱ ተቃዋሚዎች አንዱ በሆነው ኦሳማ ኦቴሮ በተባለ ግለሰብ ገጽ ገብተው ነው ምላሽ ሰጡት። የውይይቱ ተሳታፊዎች ያለ ከልካይ የፈለጉትን ሲጠይቁ፣ ፕሬዝደንቱ ሲናገሩ መሀል ላይ እየገቡ ሲመላለሱና ማብራሪያ ሲጠይቁ ነበር። የልብ ቀዶ ጥገና ሐኪሙ ፕሬዝደንት ሆኑ። ባለፈው ሳምንት በተካሄደው የኢራን አስቸኳይ ፕሬዝደንታዊ ምርጫ የልብ ቀዶ ጥገና ሐኪሙ ዶክተር መሱድ ፔዜሽኪያን አሸንፏል። በሄሊኮፕተር አደጋ ሕይወታቸውን ያጡትን ፕሬዝደንት ኢብራሂም ሬይሲን የሚተኩት ዶክተር መስዑድ ከ30 ሚሊዮን ኢራናውያን መራጮች 16 ሚሊዮን የሚሆኑትን ድምፅ በማግኘት ነው የተመረጡት። የ71 ዓመቱ ዶክተር መስዑድ በለዘብተኝነታቸውና በለውጥ አቀንቃኝነታቸው ይታወቃሉ። በመጀመሪያው ዙር በተደረገ ምርጫ ቢያሸንፉም ለፕሬዝደንትነት የሚያበቃ ድምፅ ባለማግኘታቸው ከሌላኛው እጩ ወግ አጥባቂው ሰኢድ ጃሊሊ ጋር በድጋሚ ተወዳድረው ነው ያሸነፉት። ዶክተሩ በቅድመ ምርጫ ንግግራቸው ሀገራቸውን ወደ 2015 የኒውክሌር ስምምነት እንደሚመልሱና ከምዕራቡ ዓለም ጋር ያላትን ግንኙነት ለማሻሻል እንደሚሰሩ ተናግረው ነበር። በዚህም ከመንፈሳዊ መሪው አያቶላ አሊ ሆሚኒ ትችት ደርሶባቸዋል። ይህም እንዳይመረጡ ሊያደርጋቸው ይችላል ተብሎ ተሰግቶ ነበር። ዶክተር መስዑድን ከቀድሞቹ የኢራን ፕሬዝደንቶች ሐሰን ሮሃኒ እና መሐመድ ካታሚ ያገኙት ያልተጠበቀ ድጋፍ ፕሬዝደንት ሆነው እንዲመረጡ ሳያስችላቸው እንዳልቀረም አልጀዚራ ዘግቧል። አዲሱ የኢራን ፕሬዝደንት ሊተገብሩ ካሰቧቸው ቁልፍ ተግባራት መካከል የሀገሪቱን ኢኮኖሚ ማሻሻል ሲሆን፣ ይህን ለመተግበር ከምዕራባውያን ጋር ያላትን ግንኙነት በማሻሻል የተጣሉባትን ማዕቀቦች ለማስነሳት እንደሚሰሩ ተናግረዋል። ሐማስ በአሜሪካ የቀረበውን የተኩስ አቁም ምክረ ሀሳብ መቀበሉ ተሰማ። በኳታር የተጀመረው የእስራኤልና ሐማስ የተኩስ አቁም ድርድር በቀጣዩ ሳምንት ይቀጥላል ተብሏል። ቡድኑ በተኩስ አቁም ስምምነቱ የመጀመሪያው ምዕራፍ ተግባራዊ መደረግ ከጀመረ ከ16 ቀናት በኋላ ወታደሮችን ጨምሮ የእስራኤል ታጋቾች በሚለቀቁበት ሁኔታ ላይ ድርድር ለመጀመር ነው የተስማማው። ሮይተርስ ስማቸውን ያልጠቀሳቸው የቡድን አመራር ጠቅሶ እንደዘገበው የፍልስጤሙ ቡድን እስራኤል ከጋዛ ሙሉ በሙሉ ካልወጣችና ዘላቂ የተኩስ አቁም ካልተደረሰ ጊዜያዊ የተኩስ አቁም ስምምነት አልፈራረምም የሚለውን ቅድመ ሁኔታ ሰርዟል። አሜሪካ ያቀረበችውና ለ6 ሳምንታት በሚቆዩ ምዕራፎች የሚተገበረው የተኩስ አቁም ስምምነት የ9 ወራቱን ጦርነት የሚያስቆም ከሆነ ድርድሩን ለመጀመር ፍላጎት እንዳለው ገልጿል ነው የተባለው። ለዚህም የሐማስ በጎ ምላሽ ከእስራኤል በኩል ተመሳሳይ ፍላጎት ከሌለ ግን ጦርነቱ መቀጠሉ እንደማይቀር ነው የሐማስ አመራሮች ነግረውኛል ብሎ ሮይተርስ የዘገበው። የእስራኤል የድርድር ቡድን አባል ናቸው የተባሉ ግለሰብም በአሁኑ ወቅት የተኩስ አቁም ስምምነት ለመድረስ እስካሁን የተሻለ ድል መኖሩን ተናግረዋል። በሐማስ በኩል የታየው የአቋም መለሳለስ ስምምነት ላይ እንዲደረስ በሩን ይከፍታል የሚል እምነት ፈጥሯል። ከ37 ሺህ በላይ ፍልስጤማውያን ሕይወት የተቀጠፈበት ጦርነት እንዲቆም በኳታር፣ ግብፅና አሜሪካ አደራዳሪነት ሲካሄዱ የቆዩ ድርድሮች በህዳር ወር ከተደረሰው ስምምነት ውጭ ስኬታማ አልነበሩም። ለዚህም ሐማስ ከእስራኤል ጋር የሚደረገው የተኩስ አቁም ድርድር የኔታንያሁ አስተዳደር ወደ ጋዛ የላካቸው ወታደሮች ሙሉ በሙሉ የሚወጡበትን ሂደት ማካተት አለበት የሚለው የጸና አቋሙ አንዱ ምክንያት ነበር። እስራኤል በበኩሏ የሐማስ ታጣቂዎች የነገ የደህንነት ስጋቴ እንዳይሆኑ አድርጌ ካልደመሰስኩ ከጋዛ አልወጣም ማለቷና ድብደባዋን መቀጠሏ የተኩስ አቁም ድርድር ጥረቶቹን ፈትኗል። ከቀናት በፊት በኳታር መዲና ዶሃ ድርድሩን ዳግም ለመጀመር በተደረገው ምክክር ከሐማስ በኩል መለሳለስ መታየቱ ግን የጋዛን ውድመትና የፍልስጤማውያንን ሰቆቃ ጋብ ለማድረግ የሚያስችል ስምምነት ሊደረስ ይችላል የሚል ተስፋን አጭሯል። የእስራኤል የስለላ ድርጅት ሞሳድ ኃላፊ በዶሃ ከአደራዳሪዎች ጋር ያደረጉትን ምክክር አጠናቀው ወደ ቴል አቪቭ መመለሳቸውን የተናገሩት ጠቅላይ ሚኒስትር ኔታንያሁ ድርድሩ በቀጣይ ሳምንት እንደሚቀጥል ገልጸዋል። ከ4 ወራት በኋላ ፕሬዝዳንታዊ ምርጫ የምታካሄደው አሜሪካ በጋዛ አስቸኳይ የተኩስ አቁም ስምምነት እንዲደረስ በአጋሯ እስራኤል ላይ ጫና እያደረገች ነው ተብሏል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ የምሽት መሰናዶ ጋር መልካም ምሽት።